ሁሉም የአካባቢ ሰዎች ይስቁበታል። ምንም እንዳልሆነና ምንም እንደማይፈጠር ይነግሩታል። ቢሆንም ግን በአንድ ነገር ያምን ነበር፣ በራሱ። ይህ ተስፋ ያልቆረጠ ጠንካራ ልጅ የኖረው ታሪክ ነው። በአንድ ትንሽ መንደር ውስጥ የሚኖር አንድ ልጅ ነበር። የሚጫማው ጫማ አልነበረውም። አንዳንድ ጊዜ ምግብ እንኳ አያገኝም ነበር። ብዙ የዘለላቸው ምሳዎች፣ ቁርሶችና እራቶች ነበሩት። ነገር ግን ህልም ነበረው። ብቻውን እንደሚሳካ ያረጋገጠው ታላቅ ሰው የመሆን ህልም። በየቀኑ ከትምህርት ቤት በኋላ ውሃ በመያዝ፣ ጫማ በማጽዳት፣ ገበሬዎችን በመርዳት እናቱን ለመደገፍ ብቻ ይሰራ ነበር። ሰዎች በፍጹም ስኬታማ አትሆንም አሉት። አልመለሰላቸውም። መልሱ ዝምታ ብቻ ነበር። ብቻ የተሻለውን ሁሉ ነገር ጠንክሮ ሰርቷል። ዓመታት አለፉ። ቤታቸው ውስጥ መብራት ባለመኖሩ በመንገድ መብራቶች ስር ያነብ ነበር። ቀን ቀን ይሰራ ነበር። እናም ያንዳንዱን ሳንቲም ይቆጥባል። በመጨረሻም scholarship አገኘ። ጠንክሮ ተማረ። እናም መሐንዲስ ሆነ። ያው የሳቁበት ሰዎች ሁሉ አሁን የሱን እርዳታ ፍለጋ ደጅ ይጠናሉ። እሱም ባደረጉበት ነገር ፊቱን አላዞረባቸውም። አትችልም የሚሉን ሰዎች በጭራሽ አትስማ። የዛሬ ትግላችሁ ነገ ብርታታችሁ ነው። ጠንክሮ ስራ። ወደ ኋላ አትመለስ፣ ወደፊት ብቻ። በትዕግስት ቆይ። እናም ከሁሉም በላይ ህልምህን አሳካ። በራስህ እመን፣ ተስፋ አትቁረጥ። ምክንያቱም ዓለም የሚያከብረው ተስፋ የማይቆርጡትን ብቻ ነው።